ሰላም ጤና ይስጥልኝ ወደ ቤተሰቦቼ እንዴት ናቸው? ሰላም ናቸው ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት ርዕሱ ላይ እንዳያችሁት በቤት ውስጥ የሚዘጋጅ ጀሊ ነው ማለት ነው። የተልባ ብዙዎች መስክረውለታል። ነገር ግን ደግሞ ዛሬ እኔ ለየት ባለ መልኩ እሰራላችኋለሁ። እንደምታዩት ፀጉሬ በጣም ደርቆብኝ ተበላሽቶብኛል እና ይሄንን ለማበጠር በጣም ከበደ። ስለዚህ ስለሚያስፈልገኝ ይሄንን ጀሊ ተልባውን እጠቀማለሁ ማለት ነው። ወደ አሰራሩ ከመሄዴ በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም አዲስ ቤተሰቦቼ መጥታችሁ ስለተቀላቀላችሁ አመሰግናለሁኝ። እዚህ ጋር የሚያስፈልገኝን ያህል ተልባ እጠቀማለሁኝ ማለት ነው። ያ እንደ ፀጉራችሁ ብዛት ነው። እኔ 4 ማንኪያ የሾርባ ማንኪያ ነው። ለዛውም ሁለት ስለሆነ ለሁለታችንም ነው የሰራሁት እኔ። እናንተ ግን ከዚህም በዛ አድርጋችሁ መስራት ትችላላችሁ ማለት ነው። የተልባ ጥቅሙንና ለፀጉራችን ምን ያህል ጥቅም እንዳለው ለሌሎችም መጨረሻ ላይ አብራራላችኋለሁኝ። አሁን አሰራሩን እስከ መጨረሻው ድረስ ተከታተሉ ቪዲዮውን ማለት ነው፣ ይጠቅማችኋል። እዚህ ጋር ውሃ ጨምሬ ያለውኝ የፈላ ውሃ ነው የጨመርኩት። ውሃ ጨምሬበታለሁኝ። እዚህ ጋር እንደምታዩት ከ15 ደቂቃ ያህል ለ15 ደቂቃ ያህል በራሱ ጊዜ ይወፍራል። ስለሚወፍር እጃችሁን በመሀል በመሀል ግን እንትን በሉት፣ አማስሉት። ማማሰላችሁን አትርሱ። ምክንያቱም ተልባ ስለሆነ ይያያዛል ማለት ነው። በኋላ ስታጠሉት እንትን እንዳይልባችሁ እና ይሄን የመሰለ እንደዚህ ሲሆን እኔ ከ15 ደቂቃ በኋላ እንደዚህ አይነት ወንፊት ተጠቅሜ ያለውኝ። እናንተ ግን በጨርቅ መጠቀም ትችላላችሁ። ንጹህ ጨርቅ ማለት ነው። እንደ ነጠላ አይነት ወይ ፎጣ እንደሱ ከወይ ካልሲም ታይትም ካላችሁ በእንደሱ አይነት ተጠቀሙ ማለት ነው። እኔ ግን ይሄ ስለ ወደ ሆኖ ትኩሱን አንስቼ እንትን ስላልኩት እዚህ ጋር እና ባለፈው ከሳሙና የተረፈ ፍሬውን ስለነበረኝ አብሬው ስላረኩ በስቷል ማለት ነው። ከታች የሰራሁት ስለነበረ እኔ አልጥልም ማለት ነው። እና እንደዚህ አድርጌ ይህን የመሰለ ጄሊ ወጥቶልኛል። በጣም ቆንጆ ነው። አሁንም ቀሪውን አልጥለውም። ይህንን ምንድን ነው የማደርገው? ውሃ ጨምሬ ያስቀምጥበታለሁኝ። በኋላ በምፈልግ ጊዜ ፈጭቼ አጥልዬ እንትን እለዋለሁ፣ እጠቀመዋለሁ ማለት ነው። እና እዚህ ጋር የወይራ ዘይት እጠቀማለሁኝ። እናንተ ያገኛችሁትን ቅባት፣ የፀጉር ቅባት መጠቀም ትችላላችሁ። እኔ ግን የወይራ ዘይት ለፀጉሬ በጣም ተስማሚ ስለሚስማማኝ ስለምወደው ለዛ ነው የተጠቀምኩት ማለት ነው። እና እንደምታዩት ይሄንን የመሰለ በጣም ነው የሚያምረው የእውነት በቃ አናታችሁን ስትቀቡት ደስ ነው የሚለው፣ ግን በኋላ ላይ እርግት ብሎ እንትን ይልባቸዋል። ያው ሞቅ እንዳለ ለመቀባት ሞክሩ ማለት ነው። እና ይህን ይመስላል። አሁን እየተቀባው እንግዲህ ያሳያቸዋለሁኝ ማለት ነው። ያው ፀጉሬን ታጥቤ ነው በነገራችን ላይ የምጠቀመው ማለት ነው። እንዳልኳችሁ እንደዚሁ እዛ ላይ መግቢያ ላይ እንደነገርኳችሁ ፀጉሬ በጣም ሰሞኑን ማማት ስለነበረ አልነካሁትም፣ አላበጠርኩትም ነበረ። በቃ ቅባትም አልቀባሁትም ነበር እና በጣም ደርቆ ስለነበረ እንደዚህ ስፈታው እንደምታዩኝ እሾህ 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 ማለት ትችላላችሁ። እና እንደዛ ስለሆነብኝ እኔ ፀጉር ደግሞ አባብዬ ስለሆነ እንትን ይላል ማለት ነው። እና እንደዚህ አድርጌ አሁን ልታጠብ ልገባ ነው ማለት ነው። እንደምታዩት ይሄንን ማታ ላይ እንትን ስላልኩት ማለት ነው። ይሄው በሻምፖ እናንተ በምትወዱት አይነት እንትን ብላችሁ ታጠቡ ማለት ነው። ተታጠብኩ በኋላ ነው። ለምን ይሄ በንጹህ ፀጉር ላይ ነው እንትን የሚለው፣ ለምን ፀጉራችን እንደ እንትን ነው የሚያገለግለን ማለት ነው። እንደ conditioner ነው የሚባለው እንደሱ ማለት ነው። እና በነገራችን ላይ አማርኛ ትንሽ ስለሚይዘኝ ነው እና እሱን ለማንኛውም ልክ ፀጉር ላይ መጨረሻ ላይ እንትን እንደምትሉት እንደሱ አይነት ነገር ነው እንትን የሚላቸው ማለት ነው። እና ፀጉሬን ታጥቤ መጥቻለሁኝ። እንደምታዩት ይሄን የመሰለ የሚያምር ያው ረግቷል። በጣም ነው የረጋው እንትን ሲል፣ ነገር ግን ራሳቸው ላይ ጭንቅላታቸው ላይ እንትን ስትሉት እንትን ይላል ማለት ነው። በራሱ ጊዜ ይቀልጥላችኋል። እና እንደዚህ ቀስ እያላችሁ ስርስሩን መቀባት አለባችሁ። ያው ተልባ ለፀጉር እድገት ፀጉራችሁን ይሄ እየተበጣጠሰ ረገፈብኝ ፎረፎር አጠቃይ ለምትሉ፣ እንደገና ደግሞ እዚህ ፊት ለፊት ላይ ቅባት ስቀባ እንትን ይልብኛል፣ ሽፍ ይልብኛል ለምትሉ እሱ በጣም መድኃኒት ነው። ከታችም እንዳልኳችሁ የተልባ ሳሙና ሰርቻለሁ። ገብታችሁ እኔ አሁን እየተጠቀምኩት ነው። የተልባውንም ሳሙናውንም እንደዚህ እያደረግኩ ቅባቱንም ማለት ነው። ለምን እኔ ተልባ በጣም ነው የተስማማኝ። ሌሎችን ቅባት ስቀባ ፊቴን እያሳከከ ሲያስቸግረኝ የተልባው በጣም መድኃኒት ነው ማለት ነው። እና ለፀጉራችሁ ከረሩ እንደገና ደግሞ ፍሪዝ መፈረዝ ተፈለጋችሁ በተልባ ብቻ መፈረዝ እንደዚህ ያደርጋችሁ ያው ለጊዜው ይፈርዝባችኋል። እንደ ፍሪዝ ውሃ color ራሱ መስሪያ ትችላላችሁ ፀጉራችሁን ማለት ነው። እንደ ውሃ color መጠቀም ትችላላችሁ። ይህንን ተቀብታችሁ ፀጉራችሁ በጣም ነው የሚያምረው። ጫፉ እንደዚህ የደረቀ መንታ አላወጣባችሁ አልበጠርም አለኝ። እንደዚህ በቃ እንትን ስትሉ በሳምንት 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 ያው ስራ አብዛኞቻችን ስራ ስለምንሆን በሳምንት፣ እንደገና ደግሞ ያው ፀጉራችሁን ደግሞ ከሳምንቱ ወዲህ አትታጠቡ ማለት ውሃ በጣም ፀጉር ይጨርሳል፣ ይበጣጥሳል። ስለዚህ ፀጉራችሁን በሳምንት በሳምንቱ ለመታጠብ ሞክሩ ማለት ነው። ፀጉር የተበጣጠሰ ረገፈብኝ፣ አልበጠራ የደረቀ ውሃም ስለሚያደርቅ ውሃ ስለሚጨርስ አንደኛ ለጭንቅላታችንም ክፍት ስለሚሆን ስራ እንደዚህ አሁን እኛ ቤት ውስጥ እንትን ስንል ፀሐይ ስለማይነካ ምናምን በተለይ እኛ መዳም ቤት ያለ ነው ጭንቅላታችን ክፍት ነው እና ሁልጊዜ ውሃ አታብዙ። ውሃ ደግሞ እንትን አይልም ማለት ነው። በሳምንት አንዴ የተጠቀሙት። እኔ በሳምንት በሳምንት ነው የምጠቀመው። ያ እንደ ምርጫችሁ ነው። በወርም ሁለቴ፣ ያው በወር አራቴ ማለት ነው። እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። ያው እንግዲህ ከስር እንትን ብዬ ነው እንደዚህ አድርጌ ሁሉንም አዳርሳለሁ። በደንብ ቀስ ጊዜ ይፈጃል፣ በነገራችን ላይ ጊዜ ይፈጃል። ያው እንትን ይላል፣ ቀስ እያላችሁ ረጋ ባላችሁ ማለት ነው። እንዲውላችሁ እኔ በነገራችን ላይ ፀጉሬ ውሃ ሲነካው እንደዚህ ነው ጥር የሚለው፣ ያጥራልምም እንደገናም ደግሞ ይሰበሰባል ፀጉሬ ማለት ነው። እና እኔ እንኳን እግዚአብሔር ይመስገን በጣም ነው የበዛልኝም ፀጉሬም፣ እንደገናም ደግሞ ፀጉሬም ቆንጆ ነው። ብዙዎቻችሁ ደግሞ ፀጉርሽም ቆንጆ ነው ለዛ ነው የምትሉት አላችሁ። እና ፀጉራችሁ የተሰጣችሁን ነገር እኮ የመንከባከብ ግድ ይላል። ታልተንከባከባችሁት ማንኛውም ነገር ይወድቃል ማለት ነው። እና ማንኛውም ነገር ስለሚወድቅ መንከባከብ እኔ ለራሴ አንዳንድ ጊዜ ሳይ ፀጉሬን በጣም ነው የሚያስደንቀኝ። የፀጉሬ ሁሉንም እኔ ራሴ ላይ የምጠቀማቸው ራሴ ላይ ለውጥ ያመጣሁባቸው ነው። ሁሉንም ሳሙናም ይዤላችሁ ልምጣ፣ የፊትም ይዤላችሁ ልምጣ። ለምን አንድን ነገር የሆነ ለራሳችሁ ብላችሁ የምትሰሩት የደረሰባችሁ ነገር አለ። ያንን ለሰው ራሱ በሙሉ እንትን ይሄ ነው ብላችሁ እንትን ስትሉት በጣም ነው ደስ የሚለው። እና እውነቱን ለመናገር እንደዚህ ያው ሁሉም ታዲያ ፀጉር ችግር የለም ደግሞ ለፊት ግን የሚስማማችሁ ሁሉም ይስማማናል ማለት አይደለም። የተሰራው ሁላ ማለት ነው። እንደ ፊታችን እንደ ሁሉም እንደ መልካችን ሁሉም ነገር እየተለያየ ስለሚሆን ማለት ነው። እና ለፊታችንም ለሁሉም ነገር ስለሚጠቅም ተልባ በምግብ መልኩም ተመገቡት። ለወገባችሁ ጥንካሬ ቆንጆ ነው፣ ለጤንነታችሁ ማለት ነው። እና እንደዚህ አድርጌ ጨርሻለሁ። እንደምታዩት እንደዚህ ጠቅልሌ ምንድነው የማደርገው እኔ አሳድረዋለሁኝ አሳድረዋለሁ። እናንተ ግን ቢያንስ ቢያንስ ዝቅተኛ ታላችሁ ከአንድ ሰዓት አንድ ሰዓት አቆዩት። አለበለዛ ጊዜ ታላችሁ 2 ሰዓት እንደዚህ አድርጋችሁ ለምን ወደ ውስጣችሁ ወደ ጭንቅላታችሁ ወደ ስሩ እንትን ወደ ቅላችሁ እንዲገባላችሁ እንትኑ ማለት ነው። እንደዚህ ሽፉን አድርጋችሁ በሙቀቱ ወደ ውስጥ እንዲገባ የሆነ ፍን ስታረጉት እንትን ይልላችኋል ማለት ነው። ስለዚህ እንደዚህ አድርጌ ፍን አድርጌ እኔ ያሳድራለሁ። እናንተ ግን ያው ለ6 ሰዓት ያህል ማለት ነው። እኔ የማሳድረው 6 ሰዓት ይሆነዋል።
እናንተ 2 ሰዓት 1 ሰዓት መጠቀም ትችላላችሁ።
እና ከዛ በጠዋት በውሃ ብቻ ነው ማለቀልቀው፣ ሻምፖ ምናምን እንዳትጠቀሙ ማለት ነው።
ምንም መቀባት ትችላላችሁ ማለት ነው። እነዚህ ጋር እንደምታዩት እኔ ተታጠብኩ በሶስተኛው ቀን ነው አበጣጥሬ የመጣሁት። ለምን ፀጉራችሁ ይሰበሰባል እንትን ይላል። እኔ ወዲያውኑ ሹሩባ ስለምሰራው ሁለት ቦታ ስለምጠቀልለው እንደምታዩት ይሄንን የመሰለ በጣም ቆንጆ ሆኖ ወጥቶልኛል። ያው ሽበት እኔ አለችኝ ማለት ነው። ሽበት አለኝ በነገራችን ላይ በግማሽ ነው ፀጉሬ ሽበቱ። ከፊት ለፊት ነቅሌው ነበርና መልሶ ወጣ። አንድ ነበረች ነቀልኳት፣ ሁለት ሆና ወጣች ማለት ነው። እና እንደዚህ ጫፉ ጠንካራ ነው የሚሆንላችሁ፣ ልስልስ ነው የሚያደርግላችሁ። ይሄ ውስጡ እንዳልኳችሁ የቆሰለባችሁ ምናምን ያድንላችኋል እላችኋለሁኝ። እና ተጠቀሙት። ማንኛውንም ከታች የምሰራቸውም ሌሎችም ውህዶች አሉ፣ ቅባቶች አሉ። እነሱም ተጠቀሟቸው ላለውኝ ትጠቀማላችሁ። ብዙዎቻቸው ጠቅሞናል እናመሰግናለን ስላሉኝ እኔም አመሰግናለሁኝ። ሰርታችሁ ስለተጠቀማችሁት እኔም ከእናንተ በላይ በጣም ነው ደስ ያለኝ ማለት ነው። ይሄ ብርታት ስለሚሆነ ለእኔ ማለት ነው። እና የዛሬ ቪዲዮ ይህንን ይመስል ነበረ። አመሰግናለሁኝ። በሌላ ጊዜ እስከምንገናኝ ድረስ ቻው። Subscribe እያደረጋችሁ አበረታቱኝ።